بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه وجميع أولياء الله وبعد። ውድ የአነል ሙስሊም ተከታታዮች እንዲሁም የአነል ሙስሊም አስተላላፊ ወንድሞቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተመሻይኾች መንደር በሚል ለዕለተ ማስከኞ እንዳዘጋጅ ቃል በገባሁበት መሰረት በትናንትናው ማስከኞ ዒደል አድሓ ስለነበረ በዛ መካከል ብዙ ወዚፋና ብዙ መልእክቶችን ስላስተላለፍኩኝ የዛ ጊዜው በተመሻይኾች መንደር የሚለውን ስላላስተላለፍኩትኝ ለዛሬው ኸሚስ ኢንሻአላህ ለማዘጋጀት ዝግጁ ሆኜ ቀርቤያለሁ። በጥሞና እንድታዳምጡልኝና እንድታስተላልፉልኝ እፈልጋለሁ። ለዒደል አድሓውም እንኳን አደረሳችሁ እላለሁ። እዚሁ ላይ በሌሎችም ቃላት የኢድ ዕለትም ባደርስም ዛሬም አያመ ተሽሪቁ ስላላበቃ በዚሁ እንትን ይላል። በመጀመሪያው በሳምንቱ ማስከኞ ላይ ያስተላለፍኩትኝ ስለ ሰይዲና ኑር ሁሴይን ነበረ። በእሳቸውም ላይ ማስተላለፍ እንትን ያልኩትኝ ብዙ ታሪክና ተአምር በሐበሻ ላይ ስለሰሩና ገውሰል ሐበሻ የዛሂር የባጢኑ ተሰሩፋት ብዙ ነገር ስላስተላለፉ ለዲኑ ብዙ አስተዋጽኦ ስላደረጉ ከዛም በፊት እነ ሰይድ አሕመድ ነጋሽ ረዲየላሁ ዐንሁ ቀደሰላሁ ሲረህ ለሐበሻ ብዙ ውለታ ውለዋል። በየመጽሔቱም በየኢንተርኔቱም በኪታቡም በሁሉም ላይ ስላለ የእሳቸውን የመጀመሪያ እንደመሆናቸው ታሪካቸውን ለመዘርዘር ብሩህ ሆኖ ሁሉም ብዙ የተጻፈላቸው ስለሆነ ይታወቃልና በብዛት ያልተጻፈላቸው ብዙ ነገሮችን የያዙ ብዙ ዒልምን ያስፋፉ ሰዎችን ግልጽ ያልሆኑትን በመግለጽ ብዙ ቦታ ላይ ቢታወቅም ብዙዎቹ ደግሞ እንደ ተራ ሰው መስለው እንዳይታዩቸው በሚል ነው። ለዛሬው ያዘጋጀሁትኝ ተሰይዲና ኑር ሁሰይን ተከራማቸው ወይ ተሌላ ሳይሆን ንግግራቸው ለዲን ጠቃሚ ለዲን ደግሞ በእንዴት ያለ ሒክማ ሰውን እንደሚመሩትና ንግግራቸው ምን ያክል ሐቅን የተከተለ መሆኑን ንግግራቸውን ስንሰማ እንዴት አድርገው እንደሚመሩና እንደሚጣፍጥ እውነትን በቀላል ንግግር ጀዋሚዕ አልከሊም ተሰጠው የነብዩ ዊራሳ ስለሆኑ ዋሪስ ስለሆኑ እንዴት እንደሚያስረዳ ስነግራችሁ ታገኙታላችሁ ቀልጠፍ ባሉ ንግግሮች ኢንሻአላህ። ومن كلامه رحمة الله عليه يعني سيدنا نور حسين رحمة الله عليه ቁጥበል ዓሩሴ በዓሩሴ የሚገኙት ባሌ ላይ ሰይዲና ኑር ሁሴይን ተንግግራቸው አንዱ ምን ይሉ ነበረ? ثلاث زمام الجنة السخاوة حسن الخلق واتخاذ المؤمن صديقا። ሶስት ነገሮች የጀነት መሳቢያ ገመድ ናቸው። ወደ ጀነት የሚስቡ ገመዶች ናቸው። ሶስት ነገሮች ወደ ሌላ አያወላውሉም፣ አይስቡህም። እነዚያን ተያዝካሉ የጀነት መግቢያ ገመዶች ናቸው። እንደ ገመድ ስበው ጀነት የሚከቱ ምንድነው? አሰኻወቱ ሐላል ከስብ በከሰበው ነገር ሰኻዋን ማግኘት ሰኽይ ከሆነ ሰውየው ማብላት ማጠጣት የሚሆን ወሑስኑል ኹሉቂ ጥሩ ጸባይ ስነ ምግባር ያለው ሰው ለሰው የሚያዝን ለሰው አላህን የሚፈራ ሆኖ ሑስነል ኹሉቅ ጸባዩ ጥሩ ለሰው ሁላ የሚያዝንና የሚደግፍ የማይቅበጠበጥ የሆነ ጥሩ ጸባይ የያዘ ሰው አሉ። ወኢትኻዙል ሙእሚኒን ሰዲቀን የሙእሚን ጓደኛ የሚይዙ ሰዎች የሙእሚን ጋራ ጓደኝነትና ትላልቅ ሰው ጋራ ጥሩ ሰው ንጹህ ሰው ጋራ ጓደኝነት የሚያበዙ ሰዎች ይኸው ጀነት ስበው እነሱን እንደ ማግኔት ጀነት ስበው ይከታቸዋል። ጀነት ራሱ እሽቲያቅ ያደርግላቸዋል። በገመድ ተስበው ጀነት ይገባሉ። ወደ ሌላ መስመር እንዳይዛቡ ይኸው ስራቸው ይገድፋቸዋል ነው። ጥሩ ሰው ጋር ተዋለ ወደ ጥሩ ወደ ሶላት ወደ ዒባዳ ወደ ኸይር ስለሚያደርገው ትንታኔውን ልተውና አሁንም ለአዳማጩ ተውለታለሁ ትንታኔውን። ወሚን ከላሚሂ ረሕመቱላሂ ዐለይሂ ሰይድ ኑር ሁሴን ከሚናገሯቸው ንግግር አንዳንዶችን ቀንጠብ ላደርግ ነው። በሰዓት ስለተገደብኩኝ ቀለል አድርገህ ስለተባልኩኝ በቀላሉ ነው የማደርግላችሁ። ደግሞ ለሌላ ኢንሻአላህ። ጀዋሂሩ ዲን አርባዓቱን የዲን ልዑሎች የዲን ጀውሃሮች ወርቆች የዲን ትላልቅ ጌጦች አራት ነገሮች አሉት አሉ። ኢሕዳሃ አንደኛው አላ የኻፉ ኢላላህ ሲፈራ ወገንን፣ ድህነትን፣ ይሄ ችግር ይደርስብኛል፣ ይሄን ታልተናገርኩኝ፣ ይሄን ተተናገርኩ ከብራለሁ፣ ይሄን ተተናገርኩ ደግሞ ደሞዜን አጣለሁ ወይም ገንዘብ ገቢ አጣለሁ የሚለውን ሳይሆን አላህን ብቻ ሊፈራ ችግርንም ዑዝርንም መምንም ሳይሆን እንዲህ ይደርስብኛል አላህን ፈርቶ የተናገረ ጊዜ ሐቅን ይናገራል ማለት ነው። አላህ ሐቁን በቁርአን በኪታብ ስለነገረን፣ ነብዩን ሰለላሁ ዐለይሂ ወሰለም ስለነገሩን አላህን ብቻ ተፈራ ስራው ሁሉ ውጤቱ ወደ ኸይር ይሆንለታል። والثاني ألا يتبع دين أحد إلا دين محمد صلى الله عليه وسلم የማንንም ሃይማኖት ላይከታተል ነው፣ የማንንም ሃይማኖት ላይከተል ነው፣ የነብዩን ሙሐመድን ሰለላሁ ዐለይሂ ወሰለም ዲን ሃይማኖት እንጂ። የእሳቸውን ዲን ተከተለ ሲራጠ ሙስተቂም ነው፣ ቀጥ ያለው መንገድ መስመር ነውና። ስለዚህ ማንኛውም የራሱ group የተናገረውን አይደለም፣ የራሱ ሰው የተናገረውን አይደለም፣ ለገሌ group ደስ ይበል ማለት አይደለም፣ ለገሌ ሃይማኖት መሪ ደስ ይበል የሚል አይደለም። ነብዩ ምን ብለዋል ማለት አለበት ሰለላሁ ዐለይሂ ወሰለም። فإن تنازعتم بشيء فردوه إلى الله ورسوله እንዳለው ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም ዲን አስተያየቱን መጠየቅ አለ። እሳቸው ይሄን ብለዋል ሲሉት መርሐባ ብሎ መቀበል አለበት እንጂ ያ ለኔ አይመችም ብሎ መከላከል የለበትም ማለት ነው። ወይም አላሁ ተዓላ ይሄን ብለዋል ሲባል መርሐባ ብሎ መከተል አለበት። والثالث ألا يتحسر إلا على ذنبه ላይነድም ነው ደግሞ ገንዘብ ቢያመልጠው አንድ ችግር ቢደርስ አንድ ነገር ቢሆንበት መነደም ያለበት በሰራው ወንጀል ብቻ ነው መጸጸት ያለበት። ማረኝ ጌታዬ ብሎ ገንዘብ ቀረብኝ ሳልከብር ሳልበላ ሳልጠጣ ሳልያጌጥ ማለት የለበትም። የሚያስነድመው የወንጀሌ ተምሬ ይሆን አልተምሬ ይሆን ብሎ የአህለ ሱፍዮቹ አካሄድ ነው የሚናገሩን። رئيس الصوفية في الحبشة ቢባል ሰይድና ኑር ሁሰይን ናቸው። والرابع ألا يستعد إلا للموت ሌትም ቀንም ጉዞውና ዘመቻው ውጤታማ ለመሆን ስራው የጭንቀቱ ኢላማው ጥንቃቄና አደጋገሱ እስቲዕዳዱ ለሞት መሆን አለበት። ነገ የሞትኩ ጊዜ የሱፍዮቹ እንዲህ ነው አካሄዳቸው። ነገ እንትን ያልኩ ጊዜ ገና የሺህ ዓመት እያካበቱ ወይም ደግሞ የ40 ዓመት እንትን ኢላማ እንትን እያሉ የዱንያ እየቀጠሩ ለዚያ ብለው ፎቃቸውን እያካበቱ ሰው የሚያጣሉ ወይም ደግሞ ሌላ የሚሉ አይደለም። ዛሬ ሞት ነገ ሞት እነ ሰይዲና ዑመርን ወስያቸውን እየጻፉ ረዲየላሁ ዐንሁ እንደሚተኙት ማለት ነው። ለሞት ብቻ መደገስ አለበት አሉ። ሲደገስ እንዲያው ለመብሉ ለመጠጡ ነገ ምን በልቼ መጥቼ የሚለው ብቻ አይደለም ማሰብ ያለበት። ያንን ለቤተሰቡ እንዳይቸገር አድርጎ ማቅረብ ግዴታ ከመሆኑ ጋራ ጭንቅና ሐሳቡ እንዲያው ነገ ሞት ይሆናል የሚለውን አላህን ፈርቶ እየሰራ ዒባዳውን ማድረግ አለበት ማለታቸው ነው እንጂ አማ ለዚሁ በንግዱ በኩልማ اعمل لدنياك كأنك تعيش أبدا ዘላለም እንደምትኖር አድርገህ ነግድ ነው የሚል እስልምና። ላኪን ግን واعمل لآخرتك كأنك تموت غدا ለአኺራ ስትሰራ ደግሞ ነገ ትሞታለህ፣ ትሰቀላለህ፣ ትቆረጣለህ፣ ትታረዳለህ የተባለ ያክል ሆኖ ውሳኔ ያለበት ሰው ሞት የተወሰነበት ሰው ነገ ተብሎ ተነግሮት መብልስ መጠጥስ መቼ ያስደስተዋል? ወደ ሰውስ መቼ ያስዳል? ነገ እንዴት ሆኜ ሞት ይሆን የሚለው ቀርቶ የል ሁሉስ ብሎ ልከስብ የማይልም። እንደዚያ ሆነ ለአኺራ ከስብ፣ ለዱንያ ስትከስብ ደግሞ እንደማትሆን ትሆናል። ومن كلامه ሰይድና ኑር ሁሰይን ረሕመቱላሂ ዐለይሂ ወቀደሰ ላሁ ሲረተን ተናገሩት። ደግሞ አሁንም سلطان الأربعة أربعة የአራት ነገር ዳኛቸው አራት ነው አሉ። سلطان المحبة የመሐባ ዳኛው ألا يميل بعضهم إلى بعض ከዛ ከሙሂቡ ሌላ ወደ ሌላ ዘንበል ላይል ነው። አላህን ወዷል ወደ ሌላ ላይ ዘነበል ማለት ነው። እንግዲህ ነብዩን ወዷል ሰለላሁ ዐለይሂ ወሰለም ስራቸውን ወዶ ወደ ሌላ ላይ ዘነበል ነው ማለት ነው። وسلطان العمل የስራ ዳኛው ደግሞ ዋናው መጨረሻው አልኻቲመቱ ኻቲማው ሲያምር ነው። የመጨረሻው ስራ ነው የስራው ዳኛ። تموتون كما تعيشون መጨረሻ ላይ ላኢላሃ ኢለላህ እያለ ዚክር እያደረገ መጨረሻው ላይ ተወብቶ ኸይር ላይ እየሰራ የሞተ እንደሆነ የስራው ዳኛ አመረለት ይባላል። ዋናው ያ ነው ጠቅላዩና። وسلطان العلم معرفة الله የዒልም የእውቀት ዋናው ዳኛውና ዋናው ቁንዲ አላህን ማወቅ ነው። ተውሂድን ማጥራት ማለት ነው። ተጀሃት ተቦታ ተአቅጣጫ ተዘመናት ማጥራት አላህን በዚህ አቅጣጫ ነው፣ በዚህ ቦታ ነው፣ ተስድስቱ ጅሃት በዚህኛው ጅሃት ነው አይባልም። አላህን ዓለም ሳይፈጠር የነበረ አሁንም ባለበት የነበረ ነው ብሎ ማመን፣ ከዚህ ውጭ ነፍሱን ላይ አወሳውስ አላህን ማወቅ ማንነቱን ተሁሉ በፊት ኗሪ ወደ ኋላም ቀሪ ምንጊዜም እስከዚህን ዘመን የማይባል ዘመናት የማይቆጠርበት ጌታ ነው ብሎ ቁጭ ማለት በዚህ ማረፍ በዚህ አቅጣጫ ወደ ላይ ወደ ታች ማለት የለብንም። وسلطان الفكرة የመስተንትኖ ደግሞ ዋናው ዳኛ ألا تنسى ربك ጌታን አለመርሳት ነው። ፊክር ማለት እንግዲህ ዋናው መስተንትኖ አላህን ላትረሳ ነው። ኻሊቂ አላህ ነው የሚለውን። ومن كلامه ተንግግራቸው አሁንም አንድ ልጨምርላችሁ፣ أن لكل شيء سراجا ለማንኛውም ነገር ብርሃን አለው አሉ፣ መመሪያ አለው አሉ፣ ብርሃን አለው አሉ ጮራ። وسراج الدين أربعة የዲን መብራቶች አራት ነገሮች ናቸው። خشية الله አላህን መፍራት ሲኖር ነው ዲኑ አበራለት የሚባል እውቀቱ ይከፈትለታል። አላህን ከፈራ የአላህን ትእዛዝ ያከብራል፣ ይጠይቃል፣ ጃሂል እንኳ ቢሆን። وتصديق نبيه በነብዩ ማመን صلى الله عليه وسلم እውነተኛ ናቸው የማይዋሹ ብሎ ማመን፣ ንግግራቸውን ሁሉ ተቀብሎ መተግበር ማለት ነው። ዲኑ ብርሃን ሆነለት እዚህ። واتباع كتاب الله تعالى የአላህን ቁርአን ማመን እና መቀበል አላህ የላከልን። واتخاذ المؤمن صديقا የሙእሚን ጓደኛ ማበጀት ደግሞ ጥራት ያለው ሙእሚን የተባለው የሙእሚንን ሲፈት قد أفلح المؤمنون ላይ ገልጾልናል። አሊፍላም መጀመሪያ ላይም ገልጾልናል። በእነዚያ መስፈርቶች ያለው ነው ሙእሚን የሚባለውና ሷሊህ የሚባለው የዚያን ጓደኛ ማድረግ ብለውናል። ስለዚህ ንግግራቸውን ይዘን የምንቀበል አላህ ያድርገን። እንደዚህ እያሉ እኔ ብናገረው በጣም ሌሊቱም ቀርቶ በደቂቃ የነበረው ከሰዓት ከሰዓት አልፎ ወደ ቀን ይዛወርብኛል። ለዛሬው ኸሚስ እና በዚሁ በአያመ ተሽሪቅ በዙልሒጃ ወራት ላይ የተነጋገርኩት ለዛሬው በየቦታቸው ላይ የምታዳምጡት የዓሪፎቹ ንግግር ስለሆነና ሰርተው የሚናገሩ ሱፍያዎች ስለሆኑ ቀልብ ላይ ስለሚገባ እነ ሰይድ ኑር ሁሴን ማንነታቸውን ለዲን አቀሳቀሳቸውንና ትጥቃቸውን የሚገልጽ ንግግር ስለሆነ ማንነታቸውን ካወቅን ወደፊትም ደግሞ የሌሎችን ዑለማዎችንና ሱፍዮችን እንናገራለን። رئيس الصوفية في الحبشة ሰይድና ኑር ሁሴን ናቸው። وأول المسلمين في الحبشة ሀበሻ ደግሞ ሰልመው የገቡና ለዲን መጀመሪያ የተረከቡ ሰይድና አሕመድ ነጋሽ ናቸው። ለነዚህ እውቀታችንን ተወት አድርገን የነሱን ፈለክ ለመከተል የነሱን ፈለክ ለማጥፋትና እንደሌላ ፉቅራ እንደሌላ ተራ ለዲን እንዳለፉ ለራሳቸው ብቻ እንዳካበቱ አድርገው የሚያወሩትን ሰዎች ተወት በማድረግ ታሪካቸውን በሐበሻ ላይ ያሉትን ዑለሞቻችንን በመያዝ የነብዩ ሰለላሁ ዐለይሂ ወሰለም ከዋክብቶች የሐበሻ ከዋክብቶች የነብዩ ሰለላሁ ዐለይሂ ወሰለም ዋሪሶች ናቸው። የዑለሞቻችንን ታሪክ ጠንቅቀን በማወቅ ከማጥፋቱ ይልቅ ወደ ማልማቱ እንድንዞር እላለሁ። ወንድማችሁ ታናሻችሁ የጫማችሁ አፈር የሆንኩት መሐመድ ሻፊ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።